በማህፀን ውስጥ ለሚገቡ እንክብሎች፣ ሰፖዚተሪዎች እና ክሬሞች አወሳሰድ ቅደም ተከተል። እጅን በውሃና በሳሙና ይታጠቡ። የማህፀን አካባቢ በውሃና በሳሙና ያጽዱ። በመቀጠል ማህፀንን በፎጣ አጸዳድቶ ያደራርቁ። ማህፀን ውስጥ ለሚገቡ እንክብሎችና ሰፖዚተሪዎች መድኃኒቱን ከታሸገው ውስጥ አውጥቶ ለመድኃኒት አወሳሰድ እንዲያግዝ አብሮ በተገዛው መሳሪያ ውስጥ ያድርጉ። መድኃኒቱ ደግሞ ክሬም ከሆነ የክሬሙን ጫፍ መድኃኒቱን ለማድረግ ከተዘጋጀው መሳሪያ ጫፍ ጋር በማገናኘት እስኪጠብቅ ድረስ ማዞርና ክሬሙን ጫን አድርጎ ወደ መሳሪያው መጨመር። ከዚያም መሳሪያውን ከክሬሙ መለየት። ማህፀን የሚገቡ መድኃኒቶች በመቆም አሊያም ጋደም ብለው ማድረግ የሚቻል ሲሆን የአስታማሚ እርዳታ ለሚያሻቸው ጋደም ተብሎ ቢወሰድ ይመከራል። መድኃኒቱን ለማድረግ ከቆሙ አንድ እግርን ወንበር ወይም ከፍ ያለ ዕቃ ላይ በመሆን አሊያም ጋደም ካሉ ደግሞ እግርን ታጥፎ በጀርባ በመተኛት መድኃኒቱን ወደ ማህፀን ውስጥ ያስገቡ። መሳሪያው ወደ ማህፀን ውስጥ ከገባ በኋላ የመሳሪያውን መግፊያ እስኪቆም ድረስ ይጫኑ። ከዚያም መሳሪያውን በጥንቃቄና በቀስታ ከማህፀን ውስጥ ያውጡ። ያስታውሱ፣ መሳሪያው ለአንድ ጊዜ ብቻ የሚያገለግል ከሆነ ከቆሻሻ ጋር ያስወግዱት። ሆኖም ግን መሳሪያው በድጋሚ የሚያገለግል ከሆነ ሁለቱን የመሳሪያው ክፍሎች በመለያየት በሳሙናና በውሃ ያጽዱ። በመጨረሻም እጅን በውሃና በሳሙና ይታጠቡ። ያስታውሱ፣ በመድኃኒት ዙሪያ ማንኛውም አይነት ጥያቄ ካለዎት የመድኃኒት ባለሙያን መጠየቅ አይዘንጉ። ይህ ድምፅ ወምስል የተዘጋጀው በግሸን ፋርማሲ የመድኃኒት መረጃ ማዕከል ነው።